ዛሬ በዚህ ቪዲዮ የምናወራው እንዴት social media ን ምንም ከማያቅ ሰው እንዴት content creator እንደሆንኩኝ ነው። ይህንን story ነው የምነግራችሁ። How I became a content creator። I hope በዚህ ሀሳብ ውስጥ ብዙ ነገር በየመስመሩ በየ step ኡ ትማራላችሁ ብዬ ስለማስብ ነው የምነግራችሁ። እስከ መጨረሻ እዩት ይሄን ቪዲዮ። So እንደነገርኳችሁ እኔ ያደግኩት የአስተማሪ ቤተሰብ ውስጥ ነው። So ከዚህ በፊት እንደነገርኳችሁ environment affect ያደርጋል አይደለ? ለዛ I love teaching፣ ማስተማር በጣም ነው የምወደው። የማውቀውን ነገር የገባኝን ነገር share ማድረግ በጣም ነው የምወደው። ለዛም ነው አንድ ነገር ወይም አዲስ ነገር ስማር ልክ እንደማስተምረው እያሰብኩኝ ነው የምማረው ብዬ ከዚህ በፊት የነገርኳችሁ። So ይሄ ማስተማር ፍላጎት አለኝ obviously። So ከልጅነቴ ጀምሮ የማውቀውን share ማድረግ፣ ማስጠናት ምናምን፣ ከጓደኞች ጋር ተማሪዎችን ሰብስቦ የሆነ ብቻ ያንን ነገር ለማድረግ እጥራለሁ። ከልጅነቴ ጀምሮ ያለ ፍላጎት ነው። So ዩኒቨርሲቲም እያለው technical drawing፣ mechanics የሚባል ትንሽ ጠጠር የሚሉ ወይም ደግሞ አዲስ ተማሪ ዩኒቨርሲቲ ሲመዘገብ፣ especially engineering ሲመዘገብ የሚከብዱትን ኮርሶች free tutor የሚባል እንትን ውስጥ ለመስጠት ሞክር ነበረ። እና የምር genuinely environment ኤ ወይም ያደግኩበት ወይም ያሳደገኝ ቤተሰብ ውስጥ ያለው impact እኔ ውስጥ ይታይ ነበረ፣ ምንም ጥያቄ የለውም። So graduate ካረኩ በኋላ ከዚህ በፊትም ብዙ ቦታ እንደተናገርኩት የ engineering ስራ አግኝቼ ከሀገር ወጣሁ። So ከሀገር ከወጣው በኋላ my life ምን ሆነ? ስራ፣ ትምህርት፣ sorry፣ my life ምን ሆነ? ስራ፣ እቤት፣ ማንበብ፣ ስራ፣ እቤት፣ ማንበብ፣ ስራ፣ እቤት፣ ማንበብ። So life ኤ ድግግሞሽ ሆነ። Reflect ማድረግበት ቦታ አጣው። Thank you to my ex girlfriend፣ ታዳምጠኝ ነበር በደንብ። ማነበውን like thought ኦቼን or ማስባቸውን ነገሮች እጽፋለሁ። በደንብ በደንብ ነው የምጽፈው። ከዛ ውጭ ደግሞ ለሰዎች share ማድረግ ስፈልግ romantic ወሬ ከማውራት ይልቅ I prefer እንደዚህ አይነት ወሬዎችን አወራላት ነበር ረጅም ሰዓት። እና በጣም thank you፣ በዚህ አጋጣሚ ታዳምጠኝ ነበር በጣም ደስተኛ ሆና። እና አንዳንዴ የሚሰማችሁ ሰው ማግኘት በጣም important ነው፣ ደስ ይላል ብዬ እንድናገርም የሚያደርገኝ ይሄ ነው። Genuinely ማስባቸውን ለእኔ wow ያስባሉኝን ነገሮች፣ የሚያስገርሙኝ ነገሮች share ሳረጋት excited ሆና ነበር የምትሰማኝ። So boring አይሆንባትም usually። እና ግን like constantly ያን ነገር reflect ማድረግ ፈልጋለሁ። ውስጤ ውስጥ ምን ስላለ ለሰዎች share ማድረግ፣ ራሴን imagine ማድረግበት ቦታ አለ። Like big መድረክ ላይ ሰዎችን train ሳረግ፣ ሳስተምር እንደዚያ ነገር አስባለሁ ከድሮም። So ይህን እያሰብኩኝ እንደነገርኳችሁ የሰው ሀገር ነው፣ ኢትዮጵያኖች የሉም፣ ብዙ environment ኡ የለም። ያኔ እንደዚህ ቲክቶክ ምኑ ምኑ አልተለመደም። በእርግጥ social media የሚሰሩ ሰዎች አሉ፣ ግን እኔ zero experience ነው ያለኝ። ስለ social media ማውቀው ታሪክ የለም። Even ፌስቡኬን፣ ኢንስታግራሜን ምናምን ሁሉ ነገሬን delete አድርጌ ተገልዬ ነው ምኖረው። So በጣም እንትን ይለኝ ነበር ያንን ፍላጎት፣ የሆነ የተዋጥኩኝ ነገር አለ አይደለም። ብዙ ነገር share ማድረግ ፈልጋለሁ፣ ብዙ ሀሳብ አለኝ፣ ብዙ ነገር አለ ውስጤ፣ ግን I don't know እንዴት share እንደማደርገው። ተማሪ የለም እዛ፣ የኔን ሀሳብ የሚቀበለኝ የለም። ማነኝና ሲጀመር ዞር ብሎ ያየኛል። ከዛም ሲቀጥል ደግሞ environment ኡ ምቹ አይደለም። So በጣም እጨነቃለሁ። So usually እንደነገርኳችሁ አነባለሁ። ከዛ በተረፈ ፖድካስት አለ፣ ጊዜን ፖድካስት በማየት አጠፋለሁ። So I started like social media ወይም ደግሞ ይሄ ዩቲዩብ ነው በዛ ጊዜ፣ ቲክቶክ እንደዚህ famous አልሆነም። የዛሬ 4 ዓመት ምናምን አይደል? ማንም አያውቀውም። 4 ዓመት፣ 5 ዓመት፣ 4 ዓመት actually ብዙም famous አይደለም። So ዩቲዩብ ነው በደንብ ሰው የሚያውቀው የዛኔ፣ ፌስቡክ እና ዩቲዩብ። So ዩቲዩብ ላይ በጣም ረጃጅም የ3 ሰዓት የ4 ሰዓት ፖድካስቶች ሳላቋርጥ ነው ማየው። እኔ ምንም ችግር የለብኝም ቁጭ ብሎ ለማየት። እና እኔም እንደዚህ እንዲኖረኝ ፈለግኩ። ይሆናል አይደለም፣ የሆነ አንዳንድ ነገሮችን ስትማር የመጨረሻ ደስ የሚል የለም፣ ልክ ምግብ ስትበላ or የሆነ እንዴት ልበል፣ አንዳንዴ ከሌላ ነገር ጋር ሁላ የምታገናኘውን አይነት ደስታ የምታገኝበት situation አለ አይደለም። እኔ እንደዚህ አይነት ባህሪ ያለኝ አይደል፣ ማላውቀውን ነገር ሳቅ፣ especially ከተማረ ሰው፣ በጣም አንድ step ብዙ ከሚበልጠኝ ሰው ስሰማ እንዲህ በቃ እንዴት ልበል ምራቄን እየዋጥኩ ነው የማዳምጠው። እና like I wanna reflect ያን የተማርኩትን ነገር ደግሞ በገባኝ ልክ ለሰዎች ደግሞ እንደኔው እንዲሆኑ ምጓጓው ነገር አለኝ። So ያንን ሳስብ ይጨንቀኝ ነበር፣ የምሬን ነው። So በቃ እኔ ፖድካስት ለምን አይኖረኝም ብዬ ማሰብ ጀመርኩ ነው። I swear to God ነው የምላችሁ። I was working in my house፣ ቤቴ አፓርትመንቴ ውስጥ እየሰራው that time I told her፣ ለ ex girlfriend ነገርኳት፣ ይሄን አይነት ፖድካስት ይኖረኛል ከነ ወንበሩ ከነምኑ ከነምኑ። እና "Yeah, you can do it" አለችኝ። She believed in me, I don't know, somehow በዛ ምናምን አለው መሰለህ። አንድ belief አለኝ አቤኒ ታውቃለህ። አንድ ነገር imagine ማድረግ ከቻልክ ወይም ደግሞ እዛ ቦታ ሄደህ ራስህን መሳል ከቻልክ፣ ለምሳሌ ፓይለት መሆን የሚፈልግ ሰው ፓይለት ሲሆን ራሱን መሳል ከቻለ፣ በአይምሮት ስላለ picture እሱን መስራት መሳል ከቻለና ለዛ everyday የሆነ ማንበብ ስለ አይሮፕላን ሊሆን ይችላል whatever ማንበብ ከቻለ የማይሆንበት ምክንያት አለ ብዬ አላስብም። Strong እምነት ነው ያለኝ በእነዚህ አይነት ነገር ላይ። እና ራሴን ሰዎች ጋር communicate ሳረግ፣ ፖድካስት ስከፍት አየዋለሁ። I can see that ሳወራ ለሰዎች ትንሽ የማስተማር experience አለችኝ አላልኩም? So ትልልቅ መድረክ ላይ ቆሜ ሰዎችን ሀሳቤን share ሳረግ አየዋለሁ። I can picture myself እዛ ቦታ ላይ ቆሜ አየዋለሁ እና 100% እርግጠኛ ነኝ እንደሚሆን፣ ምንም ጥርጥር የለኝም። ግን ምንድን ነው የሚሆነው? መቼ ነው የሚሆነው? I don't know። እንዴት ነው እዛ መደርሰው? I don't know። ይህን በግልጽ ነው የምነግርህ። ምንድን ነው ቀጥሎ step ብትለኝ I don't know። ምንም ማውቀው ታሪክ የለም። Confused ነኝ። ግን እንኳን አይደለም social media content መቅረብ፣ ካሜራ ፊት መቅረብ እፈራለሁ። ተረተኛል። ካሜራ ከሌለ ችግር የለብኝም ለማስተማር ምናምን፣ ግን ካሜራ ርዕስ ስታነሳ ዳይ አርፌ ነው የምቀመጠው። እጄን ሁላ አላንቀሳቅስም። Anyways, so social media ላይ መስራት እንዳስብ እንደምፈልግ ሳውቅ I know በዛ ሰዓት cameraman፣ editor፣ videographer ምናምን ምናምን ቀጥሬ የማሰራበት አቅም እንደሌለኝ አውቀዋለሁ። So I started studying, you see. ብዙ ጊዜ ከዚህ በፊትም ተናግሬ እያንዳንዱ by the way ቪዲዮዎች ላይ ማወራቸው experience ኦቼ ነው ከፋፍዬ በብዙ መንገድ ምነግራችሁ። So I started studying. ኢትዮጵያ ከመምጣቴ በፊት ምን ጀመርኩኝ? Video editing መማር ጀመርኩኝ። YouTube ላይ everyday የሆነች ሰዓት ሰጥቼ video editing መማር ጀመርኩኝ። At least basic ኩን፣ expert ባልሆንም video editing ላይ ወይም ደግሞ በ video editing profession ፈልጌ አይደለም፣ YouTube ለመስራት ብቻ ነው video editing የተማርኩት። እኔ actually አሉ video editor ሆነው የሰዎችን video edit የሚያደርጉ፣ ትልልቅ ስራዎች የሚሰሩ አሉ። Appreciate that. My point የነበረው የራሴን ቪዲዮዎች edit የማደርግበትን skill፣ ምክንያቱም መክፈል አልችልም። ከዛም በተረፈ ደግሞ ሰዎች እንኳን ቀጥሬ ባሰራ እንዲያርጉ ለማለት የሚያስችል እውቀት እንደሚያስፈልገኝ አውቃለሁ። So ኢትዮጵያ ሲሄድ ነው ይህን ነገር ማድረገው ብዬ አልተውኩትም። I just start learning. ምን ተማርኩኝ? Video editing ተማርኩኝ፣ ካሜራ ተማርኩኝ። So ምን አይነት ካሜራ ያስፈልጋል፣ በጀት ገንዘቡ አነስ ብሎ ግን ደግሞ ሁሉንም ስራ የሚሰራልኝ ካሜራ ብዬ አሰብኩኝ። ካሜራ ገዝቼ እንደ cameraman every detail። ብዙ social media ላይ ያሉ ሰዎች አሁን ስለ ካሜራ ማያውቁበት አጋጣሚ አለ። እውነቱን ስነግርህ የሆነ ካሜራማን ነው የሚሰራው ያን ስራ፣ እነሱ ቁጭ ብሎ መቅረጽ ነው። አቅም ካለ ጥሩ። እኔ በሰዓቱ ስለ ካሜራ ማወቅ ነበረብኝ። ከዛ lighting የሚባል ነገር፣ by the way, still today we don't use professional light አይደለም። Professional light አንጠቀምም፣ የለንም። ራሳችን የሰራነው light ነው ያለን ራሳችን በእጃችን፣ you see. So lighting እንዴት ይሆናል፣ background I know። አሁን ለምሳሌ ሰሞኑን ቪዲዮችን እዚህ ጋር background አሪፍ ስለሆነ appreciate ያረጋችሁኝ ሰዎች አሉ። In person ምንም የጨመርነው ነገር የለም። ራሳችን ሁሉንም ነገር አስበን ፕላን አድርገን ነው። So lighting ተማርኩኝ። እኔ ምንም አይነት የ lighting እውቀት ያለው ሰው አላገዘንም በየትኛውም መልኩ። It's just እንሞክር እንሞክር፣ ሙከራ ሙከራ perfect ይመጣል። እና ልላችሁ የፈለግኩት በ zero budget በሚሆን ካሜራ light ነው የምንሰራው። Invest አላረግንም ለ light፣ ምክንያቱም compete በደንብ invest አድርገው light ላይ በመቶ ሺዎች አውጥተው ከሚሰሩ ሰዎች ጋር የማይተናነስ ቪዲዮ እየሰራን ስለሆነ YouTube ላይ አሁን ላይ ማለት ነው። ወደኋላ እንመለስ። So lighting ማጥናት ጀመርኩኝ። ከዛስ by the way still ካሜራ ፊት የመቅረብ intention የለኝም፣ እፈራለሁ። ለዛ ነው በነገራችን ላይ next step ሳይታይህም ቢሆን የምትፈልገው ነገር ከሆነ ቀጥል ብዬ የምመክረው። ትላንት አንድ ልጅ በጣም smart ሴት ስታወራ ሰምቻለሁ social media ላይ። መብራት፣ የመኪና መብራት አዳማ ላይ መሄድ ብታስብ፣ ከአዳማ አዲስ አበባ መሄድ ብታስብ እስከ አዲስ አበባ አያሳይህም። የሚያሳይህ እዛች ጋር ነው። ስትጠጋ ያሳያል፣ ስትጠጋ ያሳያል። እና that's በጣም best example አይቼው ደስ ብሎኛል። እውነቷ ነው። የትኛውም ነገር ላይ የሄድካትን ያክል ነው የሚያሳይህ። ሙሉ picture ኡን ሚሊዮነር ሆነ መንገዱ እንዴት አድርገህ እንደምትደርስ እዛ ላታውቀው ትችላለህ። እጅ ላይ ያለው የሚታይ ድረስ ስራ፣ የሚታይ ድረስ የሚታይ። So እኔ በሰዓቱ ምንድን ነው አላማዬ? መማር ነው አይደለም? እየተማርኩ ነው፣ እየተማርኩ ነው፣ እየተማርኩ። እንዴት ብዬ ነው ቪዲዮ ፊት የምቀርበው አላውቀውም። ፈጣሪ ነው የሚያውቀው። So marketing ኡንም social media ውንም መስራት ጀምርን። በዛ በሰዓቱ እነዚህ ነገሮች skill ኦች ከተማርኩ በኋላ ኢትዮጵያ መጣው አይደለም? So ካሜራ ፊት የማይታሰብ ነው። ከዛ በፊትም ደግሞ ብዙ ነገር መማር እንዳለብኝ ይገባኛል። Still theory ውን ነው ማውቀው እስካሁን፣ practically ደግሞ አላውቀውም። Imagine በእያንዳንዱ አሁን በምነግራችሁ ነገር ውስጥ ቀላል አልነበረም። ምክንያቱም የኔ background decent ተማሪ፣ ከዛ ውጭ ካሜራ ምናምን የሚባል social media ከልጅነቱ ይሄ active የነበረ ምናምን አይደለሁም። እንደዚህ social media ላይ ምናምን አይደለሁም። ፎቶን post ምናምን እንደዛ አይደለሁም። So ለእኔ በጣም ከባድ mental resistance ነበረው። ምክንያቱም 18 19 ዓመት ብሆን it's okay፣ ችግር የለውም፣ አለን energy በዛ ሰዓት፣ confidence ኡ ድፍረቱ አለ። I was 25 literally ስጀምር፣ 25 26 እድሜ ራሱ የሚከብደኝ እድሜ ነው። አዲስ ነገር ለመሞከር ከ profession፣ ከ engineering profession ቀጥታ ወደ social media ለመግባት ትግል አለው። በራሱ ፈታኝ ነው አይደለም መልመድ ቀርቶ። So በጣም scary ነው። ይህን ስነግራችሁ ቀለል አድርጌ አይደለም እየነገርኳችሁ ያለው። So ቪዲዮም እስክለምድ፣ confidence ም እስኪኖረኝ፣ YouTube ን በደንብ እስክለምድ ብዬ ምን ጀመርኩኝ? Prank ምናምን ቪዲዮዎች ሲሰሩ ሰዎች መቅረጽ ጀመርኩኝ። እኔ ብዙ ሰው አያውቅም ይሄን። So prank ቪዲዮ የምቀርጸው እኔ prank ቪዲዮ የመስራት intention የለኝም። You see? ስለዚህ አንተ የምትፈልገውን እስክትሰራ ድረስ ማትሰራው ማትፈልገውን ስራ ማለት ይሄ ነው። እኔ prank የመስራት ቪዲዮ ሰው ሁሉ እንዲያየኝ አልፈልግም። Prank ቪዲዮ ስቀርጽ ያን ያክል አልፈልገውም። እውነታው I appreciate prank የሚሰሩ ሰዎች ግን እኔ አልፈልግም ነው personal opinion። So ግን እቀርጻለሁ። ለምንድነው የምቀርጸው? ካሜራ በደንብ መልመድ። ካሜራ ምንድን ነው? ፀሐይ ላይ እንዴት ነው የሚቀርጸው? ቤት ውስጥ እንዴት ነው የሚቀርጸው? ባለች ጠባብ equipment እንዴት ነው መቅረጽ የምትችለው? ሁለት ሰዎች ፖድካስት ሲሆን ምናምን you don't know። So እሱን ተለማመድኩኝ። ከዛ ወደ show እናሳድገው ብለን ስቱዲዮ ውስጥ ሶፋ ራሴ ዲዛይን ያረኩ ሶፋ ነው። ፖድካስቶች ላይ እያንዳንዱ የምታዩት የሆነ ሶፋ አፍርሰን የሰራነው በነገራችን ላይ። So የማስበውን አይነት picture ጭንቅላቴ ሶፋ ሰራን፣ ፖድካስት መቅረጽ ጀመርን። We became ምናልባት እንደው ከቀደሙን በፖድካስት ጉጉቶች ናቸው። እንደው ከቀደሙን ዝም ብሎ post ኦች ይ post ቱ ነበር የዛን ሰዓት እኛ ፖድካስት ስንጀምር። የሚገርምህ ግን ፖድካስት እኔ ስጀምር እኔ አልገባም ነበር የለውም። እና እንደውም አስታውሳለሁ የመጀመሪያ ፖድካስቴ አትሮንስና ልዩ ነበሩ መሰለኝ አይደል years ago። እና so it was በጣም amazing፣ 100 ምናምን ሺህ ምናምን view የታየ ፖድካስት ነው። I started knowing አሁን how media works, you see። ራሴን ያስተማርኩት social media እንዴት እንደሚሰራ ማወቅ ጀመርኩ። Thumbnail ምናምን ምን ያስፈልጋል social media ላይ። ከዛ አንድ ፖድካስት ላይ እንደምንም ራሴን አሸንፌ ገባሁ። You see፣ ራሴን አሸንፌ ገባሁ። ምናልባት mention ካላረኩት አላቅም፣ ግን የመጀመሪያ ቪዲዮ እንዴት ነው የደፈርከው ካላችሁኝ፣ አይ ራሴን ስለ social media ሱስ አንድ አውዲዮ ቀረጽኩኝ። I remember ውጭ እያለሁ እና የዛን ሰዓት የ field project ነበረን የመንገድ እደሳ የሚደረግ። So እኔ ነበርኩኝ እዛ site ኡ ላይ የምቆመው engineer። So እዛ ቦታ ሄጄ እየፈራው ለ ex girlfriend ላኩላት፣ ለ ex girlfriend። ከዛ ከኢንተርኔት ነው የወጣሁት ሁላ comment ቷን ላለመስማት፣ you see ምን ያህል እንደምፈራ። ከኢንተርኔት ወጥቼ ልኬላት ከዛ ቆይቼ ስገባ ማለት ነው "I'm proud of you፣ በጣም ነው ደስ የሚለው፣ I didn't expect this, I'm proud of you" ምናምን ምናምን ብላ ልካልኛለች። Oh my God፣ ያ ነበረ start የነበረው። Okay፣ ራሴ እንደምፈልገው አውቃለሁ፣ ግን ሰዎችም ደግሞ እንደምችል appreciate አደረጉኝ ከራስህ ከምትወደው ሰው። You see, that is በጣም ትልቅ ነበር ለእኔ፣ በጣም ትልቅ። So ያም አለፈ። Social media ላይ የመጀመሪያውን ፖድካስቴን ከማን ጋር ከሰራው? ከአትሮንስ ጋር እያለ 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 now መጀመሪያ ሀብዬ ስነሳበት የነበረውን የራሴን አጀንዳ ማምጣት ጀመርኩ። ግን ይሄ process 2 ዓመት ከምናምን ፈጅቷል። እኔ በራሴ ፊት ለፊት ቁጭ ብዬ ፖድካስት መስራት የጀመርኩት መች ነው? 6 ወራ፣ 6 ወር። You can ወደኋላ ተመልሳችሁ ማየት ትችላላችሁ። እንግዳ ጋብዝ ነበር ምናምን ምናምን። So አዳማ ላይ ያለው situation ብዙም ከእንግዳ ጋርም ተያይዞ ብዙ አስቸጋሪ ስለነበረ እኔ ደግሞ በራሴ energy መምጣት ስለምፈልግ ወደዚህ መጣሁ። So ዩቲዩብ ላይ አሁን ምናልባት የምታስታውስ ከሆነ ሁለተኛው የ personal development channel ኣችንን ካየኸው ወር ባልሞላ ጊዜ ውስጥ ነው አይደለም እንትን ውስጥ የገባ ነው፣ ክፍያ ውስጥ የገባ ነው። እኔ point ኤ ክፍያ አይደለም፣ you know me። ግን የሚገርምህ በዛ ሰዓት famous ምናምን ሆኜ ወይም viral subscribe ተደርጌ አይደለም በአንዴ አይደለም። We know how YouTube works፣ ዩቲዩብ እንዴት እንደሚሰራ አወቅን፣ ለመድን አይደለም፣ understand አደረግን after 3 years ምናምን ልፋት። So post ስናደረግ dedicated ሆነን ከ thumbnail ጀምሮ care ማድረግ ስንጀምር ሰዎች እየመጡ እየመጡ አሁን ምናልባት ቻናሉ ከተከፈተ ራሱ 4-5 months ይሆናል፣ more than 20 ሺህ subscriber አለን። Famous ሆነን አይደለም፣ purely። የሚገርማችሁ አንድ ምነግራችሁ ነገር አቤነዘርም ታውቃለህ፣ ቪዲዮችን ላይ B-roll እንኳን አንጠቀምም። ሌላ ቪዲዮ አይደል፣ ሌላ ቪዲዮ እንደዚህ ሲያልፍ ምናምን እናንተ engage እንድትሆኑ። የእኛ ቪዲዮ ግን ከ50% በላይ የ30 ደቂቃ ቪዲዮ ለቅቄ 15 ደቂቃ ይታያል። Average 14 ደቂቃ ይታያል። You know that አይደለም፣ 3 ደቂቃ 2 ደቂቃ አይደለም። Engage ማድረግ እንድንችል ሆነናል። Understand ስላደረግን ዩቲዩብን። እኛም ደግሞ probably ሀሳባችን purely ሰዎችና touch እንዲያደርግ ስለምንፈልግና ደግሞ genuine የሆነ reason ም ስላለኝ ዩቲዩብ ላይ የመጣሁበት ዋጋ የሚከፍል። በነገራችን ላይ ከነበርኩበት ዩቲዩብ ላይ ከነበርኩበት almost አሁን ሶስተኛ ዓመት እየመጣ ነው ውስጥ የመጀመሪያ 6 ወር ከዛ ደግሞ አንድ አመት መሀል ላይ አንድ ብር አግኝቼ አላቅም። So it's not about the money ዩቲዩብ ላይ የምንሰራው ወይም እዚህ ጋር መተን እንትን የምንለው። I want እፈልገዋለሁ። ምክንያቱም እንደነገርኳችሁ ደጋግሜ ማስተማር እፈልጋለሁ። Idea ዬን በዛ መልኩ መውጣት እፈልጋለሁ። አሁን ብዙ ሰዎች መንገድ ላይ ያገኙኛል። I get appreciation፣ ጥሩ thank you, I respect you ምናምን የሚል ያጋጥመኛል። ያን ያህል ወጥቼ ሳይሆን ያ ነገር ለእኔ በጣም satisfaction አለው። በቃ I'm happy with that። ተረተኛል። Idea ህን share አድርገህ የምታነበውን life experience ን share አድርገህ ለሌሎች ለ young ኦች ከአንተም በላይ ከአንተም በታች ላሉ ሰዎች ዋጋ ማግኘት ትልቅ ነገር ነው። ደጋግሜ እንደነገርኳችሁ እኔ ማስተማር በጣም በጣም ነው የምወደው። በዚህም ስራ ላይ ደግሞ ነገም ተነገ ወዲያም ታገኙኛላችሁ። ከ social media ላይ አለው ግን it's not about the social media፣ ራሴን የማወጣበት መንገድ ስለምፈልግ ነበረ። So ከአቢኒም ጋር ተነጋግረናል። ከዛ ደግሞ ከሌሎችም ሰዎች offer አንጻር 3 አመት ያጠፋነውን ዩቲዩብ ላይ ያጠፋነውን ጉልበት practically from zero ዩቲዩብን ከማያውቅ academic ከሆነ ሰው ወደ ሁለት social media run ማድረግ፣ ሁለት ዩቲዩብ account Run ወደ ማድረግ within በጣም ትንሽ የሰው ኃይል፣ lighting የራሳችን ነው እንደነገርኩ፣ ካሜራ ራሳችንን you see የተለየ ካሜራማን ያጸና ምናምን ሰው ጋርም deal የለንም። ምን ልላችሁ ነው? ይህን ሁሉ እኔ በአካል ማስተማር እፈልጋለሁ። በአካል አዳማ ላይ ነው አለ የመጀመሪያው። So YouTube ን በአካል ራሴ ያለፍኩበትን path from በ zero budget ወይም ደግሞ በትንሽ በጀት እጃችሁ ላይ ባለ ስልክና ምናልባት በእጃችሁ በምትሰሩት መብራት ቆንጆ content create እንድታረጉ፣ ምናልባት የምትናገሩት ነገር ካላችሁ፣ የምታወሩት ነገር ካላችሁ፣ ለሰዎች share የምታረጉት ነገር ካለ በእርግጥም share እንድታረጉ ይህንን platform አዘጋጅቻለሁ። በአካል የማስተምርበት class ጀምረናል። Already ልንጀምር ጨርሰን registration ልንጀምር announce እናደርጋልና በዚህ week ምናልባት። So እሱንም ለመንገር ያክል ነው። እኔ ራሴ ነኝ በአካል ማስተምረው for now፣ online አይደለም። ምክንያቱም ሁሉንም ነገር ላሳያችሁ ስለምፈልግ። በእርግጥ የምር ይህን class ም እንዲማር የምፈልገው የምር YouTube ላይ መስራት የሚፈልግ፣ ኪሩቤል አስተምሮት ምንም ዋጋ የለውም እንዲባል አልፈልግም። እንደነገርኳችሁ ማስተማር ወዳለሁ፣ ደግሞ ጎበዝ ነኝ ማስተማር ላይ። ለዚህ 11 ያስተማርኳቸው batch ሊነግሯችሁ ይችላሉ አይደል? በአካል ያስተማርኳችሁ። እንደው ይህን ቪዲዮ የምታዩ የእኔ ተማሪዎች ካላችሁ እስቲ comment ላይ ጻፉልኝ። So ይህንን class እንሰጣለን። ይህን class ስንሰጥ detail ነው እንደነገርኳችሁ። Lighting bonus ነው፣ video editing bonus ነው። CapCut ላይ at least በስልካችሁ ስትወጡ ወይም ደግሞ ይህን class ስትጨርሱ 2 weeks class ነው የሚሆነው። በእርግጠኝነት ከ social media ገንዘብ ማግኘት የሚፈልግ ሰው እንደምታገኙበት እርግጠኛ ነኝ። እውነት ከገንዘብ ጋር የተያያዘ ነገር ማውራት አልፈልግም፣ ግን መቶ ሺዎች የሚቆጠር ብር አግኝተናል ከ YouTube፣ ምንም ጥያቄ የለውም። ልታገኙበት ትችላላችሁ ነው የምላችሁ። የምር genuinely ፍቅር ካላችሁ ከኔም አልፋችሁ in millions የምታገኙበት situation መፍጠር ትችላላችሁ። ግን ደግሞ እንደምታስቡት ቀላል አይደለም። ይሄ የ3 ዓመት ልፋት እኔ share ሳረጋችሁ ምናልባት እናንተን 3 ዓመት የሚፈጅባችሁ ከሆነ ምናልባት ሳላካብድ 6 ወር እያረኩላችሁ ነው ማለት ነው አይደል? አትለፉም አልልም። አሁንም ስላወቅክ አትለፋም ማለት አይደለም፣ ትለፋለህ still፣ ግን ቢያንስ 6 ወር እናረገዋለን። I hope በቅርቡ announce እናረጋለን። This was የኔ journey ነበር social media ላይ ነው። So ሀሳብ አስተያየት ካላችሁ comment ላይ ጻፉልን። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ።